ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ ፈታ በሶደሬ የተሰኘው ፕሮግራማችን ነው። እነሆ አሁን ጀምሯል። ከፕሮግራማችን ጋር አብራችሁን ቆዩ። የዛሬ እንግዶቼ ነገስታት ይባላሉ። ነገስታት።
ተጉዘን ታባይ ማዶ ደርሰን ሻዩን እንዳያረቄ ባናት ባናቱ ግተን ቃምቡሩን እንደ ውሃ አንስተን ጨልጠን አንበሪ ጭቃ ገዝተን ወደ ቄው ዘለቅን። በጨረቃው ጠልሰም በተዋበው አንገቷ አይኒቱ ንድፎ ኖሮ በጫወታ በባቷ ስትይ ኖሯ ለካ ሮጣ ገባች ተቤቷ። እኔም ተከትዬ ገባሁኝ ሰተት ብዬ በዘኔ ኩነኔ በኩነን አቄነን በአቄ ሰንደቄ።
እንኳን ሰላም መጣችሁ።
እንኳን ሰላም ቆየሽ።
እንኳን ደህና ቆየሽ።
በቅድሚያም ጥሪዬን አክብራችሁ ስለተገኛችሁ ከልብ አድርጌ አመሰግናለሁ።
እናመሰግናለን።
ከስማችሁ ስያሜ እንጀምር። ነገስታቶች ምን ማለት ነው ትርጉሙ?
ነገስታት እሺ፣ ማለት ብዙም ቅኔ አይደለም፣ ግልጽ ነው ቃሉ። ያው በቀጥተኛ ፍቺው ንጉስ የንጉሳት ዘር ማለት ነው። ግን ይህን ነገር በምን አመጣ ነው እኛ በተሰማራንበት የሙዚቃው ኢንዱስትሪ ማለት ነው። በዚህ ኢንዱስትሪ ላይ ነገስታት መሆን ይቻላል የሚል ነገር አለ። ፍልስፍናም ነች። በተሰማራንበት ዘርፍ ነገስታት ለመሆን እኔ እንደ አጼ እሱ እንደ ቀዳማዊ ንጉስ መሆን ነገስታት መሆን እንችላለን። ሌሎችም አሉ ስማቸው የማዕረግ ስማቸው አሁን እንዳልኩሽ የነገስታት ስሞች ግራዝማች፣ ቀኛዝማች፣ ደጃዝማች፣ ፊታውራሪ የሚባሉ የነገስታት ስሞችን የያዙ አርቲስቶች በእኛ ጋር አብረው የሚሰሩ አሉ። እንደ ስማችን ንጉስ ለመሆን ማለት ነው። በተሰማራንበት ዘርፍ ትርጉሜ ነው።
ትርጉሙ። እሺ፣ ስለዚህ ትክክለኛ ስማችሁ ማን ነው ማለት ነው? የግል normal ስም።
የመዝገብ ስማችን የ stage ስማችን እኔ አጼ ነኝ፣ ቀዳማዊ።
የ stage ስማችሁ። እሺ፣ ለምን አስፈለገ የ stage ስያሜና ከ normal ስም አሁን እሱ እንዴት ትገልጹታላችሁ? አስፈላጊነቱ ውስጥ ጥቅሙስ ምን ላይ ነው?
አይ የ stage ስም ከ normal ገጸ ባህሪሽ ጋር አይሄድም። እንትኑ የ stage ስሙ ማለት ነው። በዋናው ገጸ ባህሪሽ ያጣሽውን ነገር በዚህኛው ገጸ ባህሪሽ የምታገኙ ነገር አለና ይሄኛው እንትን በዚህኛው ስምሽ የምታሸንፊያቸው ብዙ ነገሮች አሉ ከዋናው ገጸ ባህሪሽ እና ይሄኛውን ስም ወደዛኛው ማንጸባረቅ ይሻላል። ያኛውን ሌላ ቦታ ላይ እንጠቀማለን፣ stage ላይ ደግሞ በዚህ እንጠቀማለን።
እሺ፣ ወደ ሙዚቃው እንዴት መጣችሁ?
ትራንስፖርት አልነበረ በእርግጥ ማለት እንትን ነው እንደ የገባችሁበት ማለት ይከብዳል። Art ውስጥ ኪነ ጥበብ ውስጥ ያለ ሰው መግቢያውን መውጫውንም አያውቀውም። የምር ነው የምልሽ፣ ቫይረስ ነው የሙዚቃ ኢንዱስትሪ ሆነ ማንኛውም ኪነ ጥበብ ማህበር ከያዘሽ አይፈታሽም። በቃ ውስጥሽ ነው የሚጸናወተው እና እንዴት እንደገባሽም አታውቂም። Actually ያው ምናልባት ወደ ሚዲያው መምጣቱን ፍላጎት ያደረብሽ ጊዜ መች እንደሆነ ልታውቂ ትችላለሽ። ስራ መች እንደጀመርሽ ልታውቂ ትችላለሽ እንጂ መች እንደገባሽ አታውቂውም። ማንም ሰው የ art ውስጥ ኪነ ጥበብ ውስጥ ያለ ሰው መች ፍላጎት እንዳደረበት አያውቅም። አብዛኛው ማህበረሰብ የ art የኪነ ጥበብ ማህበር ፍቅር ነው፣ አይ በቃ passion ነው ከውስጥሽ ስለሆነ የሚመጣው። ግን እኛ ከተገናኘን 8 ዓመታችን ነው። 8 ዓመት ሙሉ አንድ ላይ አንድ ስቱዲዮ ብዙ ስራ እየሰራን ኖረናል።
8 ዓመት በጣም ረጅም ጊዜ ነው። እንደ team group ናችሁ? ስንት ናችሁ group team ኣችሁ?
17 ልጆች ነን።
17።
አዎ፣ ከ17 ልጆች አሉ። ከ17 ውስጥ ፕሮዲውሰሮች አሉ፣ አቀናባሪ፣ ሙዚቃ አቀናባሪዎች፣ ዲጄዎች አሉ፣ ራፐሮች አሉ፣ አማርኛ ራፕ የሚያደርጉ ወንድም ሴትም፣ ድምፃውያን አሉ። ከዛ ውጪ ከ17 ውጪ ደግሞ እንደ partner አብረው የሚሰሩ የኪነ ጥበብ ማህበራት ዳንሰኞች፣ ዘመናዊና ባህላዊ ዳንሰኞች አሉ ማለት ነው። አብረው የሚሰሩ የፊልም production ኖች አሉ። ይህን የመሳሰሉ ኪነ ጥበብ ውስጥ ያሉ ሰዎች ማለት ያው ዳይሬክተር፣ art director የሚባሉት አይነት ዘርፍ፣ editor ኦች፣ ካሜራማኖች የሚባሉት እንደዚህ እንደሱ እንደ crew አለ as a whole ማለት ነው።
እነሱን
በነገስታትነት mainly ግን እኔና እሱ ነን ነገስታት።
አዎ፣ ከዚህ በፊት የሰራችሁት ስራ ነበር ወይስ የመጀመሪያችሁ?
Officially አልተለቀቁም፣ ግን ለህዝብ የደረሰው በደንብ የተሰማው የኛው ስራችን ነው።
ይሄኛው ስራ ነው።
ብዙ ጊዜያችን ስቱዲዮ ነው ያሳለፍነው እየሰራን ስንጥለው ድጋሚ ስንሰራ እየጣልን ምናምን እና ብዙ ጊዜያችን ስቱዲዮ ነው ያሳለፍነው። Officially የለቀቅነው ስራ የለም። የመጀመሪያችን ነው።
ወደ ባህልስ ውዝዋዜ ያለው ወይስ በድምጽ ብቻ ነው? እንደዚህ እንዳልከኝ ወደ ራፑ ብቻ ነው የምታዘነብሉት? ምን ምን አይነት ስራዎች
ውዝዋዜ ዳንስ ደስ ይላል። አይ ያው ልዩ ፍላጎት ይኖርሻል ከተያዘ፣ ግን በዋነኝነት እኛ የኪነ ጥበብ ውስጥ የምንሳተፍበት ሁለት መሰረታዊ ነገሮች አሉ። አንደኛው የሙዚቃው የመዝፈን ማቀንቀን ራፕ ማድረግ ማለት ነው፣ አገርኛ፣ እሱ አንደኛው ነው። ሁለተኛው ደግሞ ስነ ጽሁፍ ላይ አለንበት።
አሁን በቀጣይ የሚወጡ መጽሐፎችም ስላዘጋጀን ፊልምም እንደዚሁ እየሰራ ነው። ፊልም ሲባል በትወናው ሳይሆን በድርሰት ማለት ነው። ከስነ ጽሁፍ ጋር ነው የሚያያዘው። ድርሰትም ሆነ ፊልምም ሆነ የፊልም ድርሰትም ሆነ የመጽሐፍ ድርሰት ማለት ነው። ስነ ጽሁፍ ነው ያለን። ጎን ለጎን ደግሞ ማቀንቀኑ ላይ፣ ራፕ ማድረጉ ላይ አለን። ሁለቱ ናቸው character ኦቻችን።
ስለዚህ አሁን ወደ አዲሱ ስራችሁ ልምጣና አባይ ማዶ እንዴት ተሰራ? እንዴትስ ታሰበ? ምን ያህል ጊዜ ፈጀ?
የታሰበው ቆይቷል እና እንዴት እንዳሰብነው ሁላ ትዝ አይለንም፣ ግን
3 ዓመት፣ 3 ዓመት።
የድሮ ዘፈኖች በጣም ነው የምንሰማው እና እንዲህ መቀየር በጣም እንደ እንትን እንደ ጨዋታ ነው። እኛ ስቱዲዮ ውስጥ የድሮ ዘፈን ወደ hip hop መቀየር እንደ ባህል ነው እኛ ስቱዲዮ እና በዛ process ላይ የመጣ እንትን ነው። አባይ ማዶን ቀየር ነው፣ ስቱዲዮ ውስጥ jam እናደርግበት ነበር ምናምን። እዛ በኋላ ወደ ትልቅ ፕሮጀክት እናድርገው የሚል ሀሳብ መጣ። ቆይቷል ከ3 ዓመት በፊት።
3 ዓመት አዎ።
እና በጣም ስቱዲዮ ውስጥ የነበረ vibe ነው። ከዛ እያሳደግነው መጣን። ድምፃዊ ይግባበት፣ ሸላ ይጨመር ተባለ። እያደገ እያደገ ሲመጣ እዚህ ደረጃ ደረሰ ማለት ነው።
ሀገሩ ይካሄድ ተባለ፣ ቦታው ላይ ተኬደ። ምዕራብ ጎጃም ፍኖተ ሰላም የሚባል አካባቢ፣ አዎ። እዛ ሄደን culture ኡን አጠና ነው። ትንሽ ቃላቶቹም እንዳይጣረሱም ያው ባለማወቅ የሚሰራ አንዳንዴ መጣረስ ሊፈጠር ይችላል ብለን ያው typical ባህሉን አጠና ነው፣ ሞከርን ትንሽ ከዘመናዊ ጋር እንዴት ነው ነጮቹ ወይ ደግሞ ይህን ቋንቋ አማርኛ ቋንቋ የማይሰማ አድማጭ እንዴት ነው ሊረዳው የሚችለው የሚለው ነገርም ደግሞ የነጮቹ research የ hip hop ላይ research አደረግን ሁለቱንም ማለት ነው በጥምረት 3 ዓመት ምናምን በፊት ይህን ፕሮጀክት ሰራ ነው ማለት ነው።
ስለዚህ ግጥሙም ዜማውም የእናንተ ነው።
አዎ።
ምን ያህል ጊዜ ፈጀ? የቀረጻ ጊዜውስ እንዴት ነበረ?
ቀረጻ ጊዜው ብዙ አልፈጀም። ኦዲዮ ላይ ነው በጣም የቆየው። ኦዲዮ ላይ ነበረ በጣም ብዙ ነገሮች እየቀያየረ ምናምን ኦዲዮ ነው ያቆየን። ቪዲዮ process ብዙም አላቆየንም። በትንሽ ወር አይሞላም።
የአንድ ሳምንት process፣ ከዛ የ shooting ላይ የ30 ደቂቃ የልምምድ አለቀ።
ተቀባይነቱስ እንዴት አገኛችሁት? አንዳንድ ነገሮች እየሰማው ነበረ። ልብሱ ባህላዊ ነው፣ ከዛ ደግሞ ያላችሁበት የቀረጻው ቦታም እንደዛው፣ ከዛ ደግሞ ዘፈኑ hip hop ነው። እንዴት ተስማማ? ለማዋሃድ የነበረው ነገር እንዴት ነው? እሱንስ እንዴት ትገልጹታላችሁ?
አዎ፣ እኛ የዚህ ዘመን ልጆች ነን፣ ባህል አለን እና ያንን እንዴት ነው ለእኛ ዘመን ልጆች እንዲገባቸው እኛም ጣፍጦን የምንሰማው አይነት ስራ የምንሰራው እንዴት ነው? ሌላ ሰው እስኪሰራልን መጠበቅ የለብንም። እኛ የሆነ አንቺ የሚጣፍጥሽን ነገር ራስሽ መስራት ያለብሽ። አንዳንድ አባባሎች አሉ። አንቺ መስራት ያለብሽ ራስሽ መስራት ነው ያለብሽ። ሰው ሌላ ሰው እንዲያደርግ መጠበቅ የለብሽም እና እኛ ቁጭ ብለን መስማት እንፈልገው አይነት ዘፈን መስራት እንፈልግ ነበርና ያንን ነገር ለማዋሃድ ሞከርን በጥቂቱ፣ አሁንም እየሞከርን።
ተቀባይነቱ እንዴት ነው? አንዳንድ comment ኦች አሉ። አሁን social media ላይ አጠቃቀማችሁ እንዴት ነው? አሁን በግል ነው ይሄ እንትን የሚባለው እና ለ promotion ም አለ፣ አሁን ቲክቶክም አለ፣ እሱ ላይም በደንብ እየተሰራበት ነው። ቪዲዮአችሁ በተለያየ challenge እየመጣ ነው እና ተቀባይነቱስ እንዴት ነው? Comment ኦችስ እንዴት ናቸው?
አዎ፣ አይ ጥሩ ጥያቄ ነው። ይኸውልሽ አቀባበሉ እግዚአብሔር ይመስገን በእውነት በጣም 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 ተቀባይነት አግኝቷል። አልጠበቅነውም ማለት ሁሌም አልጠበቅነው ነው የምትይው። ሁሉም ሰው ምኞቱ ትልቅ ነው። በእርግጥ ከዚህም በላይ ምን ትመኛለሽ? Even award ኦች ላይ እስኪታች ትመኛለሽ እኮ አይደል? ግን አሁን ላይ ከሌሎቹ ከዚህ ዘውግ ካሉት አርቲስቶች ጋር ስናነጻጽረው አሪፍ ተቀባይነት አግኝቷል፣ እግዚአብሔር ይመስገን። በተለይ social media ዎች ላይ እኛ active አይደለንም ብዙም፣ ግን ይህን ስራ የሰማ ሰዎች፣ active ሰዎች ስራውን በጣም እንዲሰማ አድርገውልናል። አብረው በጣም ሰርተዋል እና እሱ ነገር ደስ ይላል በጣም።
አዎ፣ ኢትዮጵያ ውስጥ አሁን ብዙ ጊዜ የተለመደው የባህላዊ ዘፈኖች ነው። ወደዛ ነው ምን እንትን የምንለው ሁሉም በራሱና hip hop እንዴት ነው ተቀባይነት ውስጥ ብዙ ምን ትላላችሁ? አሁን ቢሰራ በዚሁ ቢቀጥል ነው የምትሉት? አሁን ወደ እናንተ team ለመምጣት የሚፈልጉ፣ hip hop ሙዚቃ ለመስራት የሚፈልጉ ልጆች ምን ትመክራላችሁ? እንደ team ም እንደ ግልም።
አዎ፣ hip hop አሁን አሁን አሪፍ እየተሰማ ነው ያለውና የኛ የሀበሻ ሕዝብ እንትን አለው፣ ዘመናዊ የሆነ ቢመስልም ውስጡ ትንሽም ቢሆን ሀበሻነት ሀገር ወዳድነት አለና ያንን ነገር በትንሽ መልኩም ቢሆን መቀስቀስ ነው ያለብሽ አንቺ በሙዚቃው ላይ ማለት ነው። ሙሉ ለሙሉ ወደ western ከወሰድሽው ላይመቻቸውም ይችላል። ሙሉ ለሙሉ ወደ ባህልም ከወሰድሽ ይህ generation ደግሞ ላይገባው ይችላል እና ሁለቱም ማቀላቀል ነው እና በዛ መልክ መስራት የሚፈልጉ ቅን ልቦና ያላቸው ሰዎች ካሉ ክፍት ነን እኛ።
Open open።
ከድሮ ሙዚቃ የማን አድናቂ ናቸው? ወይም ደግሞ role model የምትሉት ማን ነው?
ከሀገር ውስጥ ነው?
ከውጭም ያው ከሁለቱም።
ማለት ብዙ role model ሊሆን የሚችል ሰው አለ፣ በዘርፍሽም ባይሆን ማለት ነው። ግን በዘርፋችን ካሉ ሰዎች ውስጥ personally እኔ ራሴ ልመልስልሽ እኔ በጣም የማከብራቸው የሀገራችን ሁለት ትልልቅ ሰዎች አሉ። አንደኛ ጂጂ ነች። በጣም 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 ሁላ ምስጋና ላይ፣ የአባይ ማዶ ዘፈን ላይ ምስጋና ላይ ጂጂን አንደኛ ላይ ያስቀምጥናት። የእሷ ስራ ነው መነሻ ሀሳብ የሆነ ማለት ነው። መነሻ እንድናደርግ የእሷን ስራዎች በጣም እንሰማቸዋለን እና ጂጂን በጣም የምናከብራት፣ as a whole as a crew በጣም የምናከብራት የምንወዳት legendary፣ famous ብቻ ሳትሆን legendary፣ በጣም ብዙ አስተዋጽኦ ያበረከተች ለ art industry ሰው ነች። ሁለተኛ ሙላቱ አስታጥቄ፣ ጋሽ ሙላቱ አስታጥቄ በጣም ነው የምንወዳቸው። ኢትዮፒክስ የእሳቸው ስራ የሚጣል የሌለው፣ ምንም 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 የማይወጣላቸው፣ እንኳን በኢትዮጵያ በመላው ዓለም ላይ የጃዝ ኢትዮ ጃዝን የፈጠሩ ትልቅ ሰው ናቸው። እሳቸው በጣም እንደ role model በእኔ በኩል ማለት ነው።
በእኔ በኩል እኔም እንደዛው ነኝ። ከሀገር ውስጥ አንድ አይነት ሙዚቃ ነው የምንሰማው። More እኔ ያደግኩት አጎቴም በዛ መልኩ ያሳደገኝ የእንግሊዝኛ ዘፈኖች እየሰማሁ የቱፓክ አድናቂ።
ሻኩር Daddy ነው የሚለው፣ የ Daddy ዘፈን ተከፈተ ነው የሚለው ፓክ ሲከፈት።
እና በጣም በሱ ዘፈን ነው ያደግኩት። ከ2 ዓመት ጀምሮ፣ 2 ዓመት ኬክ ስቆርስ በሱ ዘፈን ምናምን እንትን ያልኩትና በሱ ዘፈን ነው ያደግኩት። የቱፓክ እሱ ነው role model የኔ። በሙዚቃው ብቻ ሳይሆን በፍልስፍናዎች ደረጃ እሱ ነው በጣም more ተጽዕኖ አድርጎ አሳድሮብኛል እኔ ላይ ቱፓክ።
በቤተሰብስ ደረጃ appreciate እንደዚህ ተደራርገህ ነው የምትሰራው ወይስ ደግሞ አሁን አንዳንዴ አለ በግል ሰው መስራት ይፈልጋል፣ ወደ ሙዚቃው መምጣት ይፈልጋል። ግን አሁን እናንተ አጋጣሚ ሆነ እንደዚህ በ group team እንትን አላችሁና ወደ team ለመሰባሰብም ምን አይነት ነገሮች እንትን ትላላችሁ? መምጣት ለሚፈልጉ ልጆችም ሰውም ጋር ያለ እንትን አለ አይደል? ሰው ጋር appreciate እንደሚያደርግህ ደግሞ የሚነቅፍህም ሰው አለና ያንን መንገድ እንዴት ማለፍ ይችላሉ? እንዴት ወደ ሙዚቃው መምጣት ይችላሉ?
እሺ፣ ምን መሰለሽ፣ ሁሉም በየዘርፉ ማለት ነው ህልም አለው። ህልምና ምኞት አለው። ግን ብዙ ጊዜ ይሄ ነገር ልብ የማይለው አንዳንድ በዙሪያችን የምናውቃቸው ጓደኞቻችን አሉ። ህልም ሌላ ጉዳይ ነው፣ ምኞት ሌላ ጉዳይ ነው፣ አላማ ሌላ ጉዳይ ነው። ህልም አለኝና አላማ አለኝ ይለያያል። ምኞት አለኝና ተስፋ አለኝ ይለያያል። ብዙ ሰው ምን መሆን ትፈልጋለህ ብትይው ዘርፍ ውስጥም እዚህ ኪነ ጥበብ ዘርፍ ውስጥ ያለ ሰው እኔ በቃ ሰዓሊ ብሆን ምናምን ይልሻል፣ ወይ ትልቅ እንትናን አይነት ምተካ፣ ሎሬት አፈወርቅ ተክሌ ምተካ ሰዓሊ ብሆን ይልሻል። ይሄ ምኞት ነው። ምኞት ደግሞ አንዳንዴ ቅጽ ቢስ wishful thinking የሚባለው አላማ ሳይኖረው ምኞት ብቻውን ትርጉም የለውም።
የለውም።
እና አብዛኛው የምንመክረው፣ እኔም በራሴ የምመክረው more ወደ አላማ ቢያደርጉት፣ ወረቀት ላይ የሰፈረ የሚለካ የሚመዘን አላማ ቢሆን፣ ሁሉም በየዘርፉ ያለ ሰው ምኞቱን ወደ አላማ ቢቀይረው፣ ገብቶሻል። አላማ ሲሆን የመሳካት እድሉም probability በጣም እየሰፋ ነው የሚመጣው። እንዴት እንቅፋቶችሽንም እንዴት ማስወገድ እንዳለብሽ ቀድመሽ ነው የምታሳዩ። ጥሩ ጎኖች እንዴት ነው የምጠቀመው የሚለውን ነገር እንዳለ ቀድመሽ ነው የምትስዪው። ይሄንን አላማ ማለት ነው። እንደ ፊልም ነው፣ ደርሰሽው ትተውኚዋለሽ ራስሽ አንድ የምትደርሺውን ነገር ማለት ነው። ራስሽ ደራሲው ራስሽ ተዋናይ ትሆኛለሽ ማለት ነው። እንደዛ ቢያዩት ጥሩ ነው ብዬ አስባለሁ። ወጣቱ እንደ እኔ።
አሁን እንደ ግል ጥያቄ ልምጣና ምን መሆን ነበር የምትፈልገው? አሁን በልጅነት አሁን ምኞት አላማ እንዳለ እንደከፋፈል ነው እንዲሆን አለው ብለህ የምታስበው ነገር ነበር?
እሺ፣ እኔ በበኩሌ ይኸውልሽ አንደኛ ቅድም የጠየኩሽ ነው ልጅነት፣ የትኛው ልጅነት? ከ12 ዓመት በፊት የነበሩት ከሆኑ ያየሽን ሁሉ ነው የምትመኘው። ግን ከዛ በኋላ መብሰል እየጀመርሽ ያው ማወቅ እየጀመርሽ ስትመጪ እኔ በራሴ ከ13 ዓመት ጀምሮ ራፐር ወይ ዘፋኝ ነው መሆን ፈልግ ነበር። ነኝ ነው መሆን የምፈልግ ሳይሆን ነኝ ነበር ብዬ ማስበው። በቃ እኔ hip hop አርቲስት ነኝ ብዬ ማምነው። ከዛ slash ደራሲ፣ ከዛ ጀምሮ ጽፍ ነበር። በየትምህርት ቤቶች ላይ አቀርባለሁ። 30 40 ምናምን የሚጠጉ የሰርተፍኬቶች አሉኝ። ከዛ ጀምሮ ሳቀርባቸው የነበሩ ደራሲ ነኝ ብዬ ነው ማምነው፣ ዘፋኝ ነኝ ብዬ ነው ማምነው እንጂ መሆን እፈልጋለሁ አይደለም።
መሆን እፈልጋለሁ ሳይሆን ነኝ ብሎ ውስጥን ማሳመን ያስፈልጋል ማለት ነው።
እኔም ያው ወደ art ኡ ነው family፣ እኔ more family ያግዘኛል። አብዛኛው ወደ art ኡ የተሳበ family ነው ያለኝ እና እናቴም አባቴም ያው ይደግፉኛል። አጎቶቼም hip hop ላይ የነበረ አጎት አለኝ፣ ዲጄ አጎት ነበረኝ ምናምንና ከልጅነቴ ጀምሮ ያው ዳንሰኛም ነኝ፣ ዳንስ ሰራለሁ። በዳንሱ ብዙ ነገር ወይ በዳንስ ወይ በራፕ ነበር የምጠበቀው እና ከልጅነቴ ጀምሮ በዛው ነው ያደግኩት በሙዚቃው። እና ከፍ እያልኩም ስመጣ ወደ ስቱዲዮ የገባሁት በልጅነቴ ነው። 15 16 ዓመቴ ላይ ስቱዲዮ ገብቼ መስራት ጀምሬ ነበር በልጅነቴ። እና እኔም ራፐር መሆን ነበር ምኞቴ።
እንዴት ተገናኛችሁ? እንደዚህ አሁን የነበረውን አጋጣሚ እስኪ አስታውሱኝ። ወደ ፊልም ለመምጣት ወይም ደግሞ እንደዚህ ለመስራት የነበረው ትውውቅ እንዴት ነበር? እንዴት ጀመረ?
የኔና እሱ ልንገርሽ፣ ሌላው crew ያው እንትን ነው፣ ሰው በሰው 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 እየተባለ ስለምንመጣ ማለት ነው። የዛሬ 8 ዓመት በፊት ምናምን የመድረክ እያዘጋጀን ነበር። እንደዚህ የትምህርት ቤት መድረክ አዘጋጅተን እኛ ወደ ራማ ሆቴል ሞጆ ማለት ነው። እዛ ላይ ትልቅ ዝግጅት ነበረች እና Perform ሊያደርግ ነው የመጣው እሱ ዳንስ እና ዳንሰኛ ነው። ለኔ በጣም የሚገርም ዳንሰኛ፣ የሚገርም ብቃት አየን። ከበን ያናገር ነው ማለት። ከዛ ራፕ ይችላሉ ምናምን አለን። ገረመን። ሲያደርግልን በቃ የፓክን የቱፓክ ሻኩርን ራፕ አደረገልን ምናምን። በቃ በጣም nervous እኔ shocked ነው የሆንኩት። በህይወቴ እንደዛ የተደመምኩበት ሰው አልነበረም። የምር ነው የምልሽ። ከዛ በኋላ ነው ትውውቃችን እኔና እሱ የዛሬ 8 ዓመት ከዛ ነው የጀመረው እኔና እሱ ማለት ነው።
ከዛ አብሮ ለመስራት አሰበ፣ ከፍ እያለ መጣ። ቴክኖሎጂ ላይ ቴክኖሎጂው ምን ጠቀመ? አሁን ላይ ያሉት ዩቲዩቦች አሉ፣ ብዙ ብዙ ነገሮች አሉ። Social media ው በደንብ አገልግሎት ላይ እየዋለ ነው እና ዩቲዩብም አለ፣ ምን ጠቀመ ትላላችሁ?
አሁን ላይ እኛ በተለይ እድለኞች ነን ብለን እናስባለን። የፈለግሽውን ነገር መጽሐፍ እንኳን ብትፈልጊ እንዴት ቴክኒኩን ያሳይሻል። ራፕ አደራረግ ብዙ ነገር የተቀረጽነው እኛ በዛ ነው። ቴክኖሎጂ አግዞናልና positive ነገርም negative ነገር ማድረግ ትችይበታለሽ። ቴክኖሎጂውን ራስሽን promote ማድረግ ትችላለሽ። እና ጀስቲን ቢበር ምናምን የወጡት በቴክኖሎጂ ነው። ዩቲዩብ ላይ ለቀው ራስሽን promote ማድረግ ትችላለሽ። መጥፊያቸው የሚሆኑ ሰዎች አሉ። በጣም stress ውስጥ depression ውስጥ እንዲገቡ የሚያደርጋቸው ነገርም አለ። እንደ ጥሩ ነገር ሁሉ መጥፎም ነገር አለውና ቴክኖሎጂው ከተጠቀምሽበት በጣም ያግዛል። እኛን በጣም አግዞናል። ሶፍትዌሮች በጣም update እንድትሆኝ የሚረዱሽ ሶፍትዌሮች አሉ ምናምንና ቴክኖሎጂውና እኛ የሆነ እጅና ጓንት ሆነናል በዚህ generation።
እንደ team አንድ ላይ ሲሰራ ብዙ ነገር አለና የገጠሙን ችግሮች ወይም ደግሞ የማይረሱ አጋጣሚዎች ብላችሁ የምታስታውሷቸው ነገሮች አሉ?
ገጠመኝ ሲባል የትኛው ገጠመኝ? መጥፎ ጥሩ?
አሁን የማይረሱ ነገሮች አሉ። እንደ team ሆነ ስትሰራ 17 አይነት ባህሪ፣ 17 አይነት መልክ ነው ይዘህ አንድ ላይ።
የምትነቃነቅ።
አዎ፣ እና ያንን ማቻቻሉ አለ። በጥሩም በመጥፎም ወይም የማይረሳ ገጠመኝ።
የጥምቀቱ ይኸውልሽ የዛሬ ስንት 2 ዓመት አካባቢ ጥምቀት እየተከበረ ነበርና ያ ታቦት ሊገባ ማለት ነው። እና በጣም ማንረሳው የኔና እሱ ገጠመኝ ነው የምነግርሽ። ብዙ ገጠመኝ በየቀኑ ይገጥምሻል። ስቱዲዮ ውስጥ ነው የምታውቂው ነገር ነው። እና ልክ ቤት እኛ የነበርንበት ስቱዲዮ ሙሉ ሳሎኑ በቃ የእንግዶች ሞልቶት ትልቅ ክብረ በዓል ceremony ያው holiday ነው እያደረግን ነበር። እና ምን እንደነካን አናውቅም። ዛሬ ስራ ካልሰራን አለ። በዓል ነው፣ ስራ ካልሰራን ማን አሰሩም ተባለ። በቃ አይ ዛሬማ በዓል ነው ይከበር ምናምን። እና በቃ በጣም ውስጣችን የመስራት ፍላጎት ነው ያለው። እዛ ደግሞ አሰሪም ያለሽው situation ምናምን። እና ምን አደረግን አታምንኝም? ሰው ወደዚህ ታቦት ይሽኝ እየመጣ እኛ ወደዛ እየሄድን ነበር እኔና እሱ ማለት ነው። የት ቢያንስ የ3 ሰዓት የእግር መንገድ ሄደን ጫካ ሄደን ጽፈን ሰርተን ማታ መጣን። በዓል መሆኑን ረስተን ነው ስንገባ ሁሉም ሌላ ታሪክ ውስጥ ነው። በዓል ነው የምር በጣም ነው በጣም መቼም ማረሰው እኔ አይምሮ የተቀረጸ የሚገርም ገጠመኛችን ማስታወሻ። ቀጣይ የሚወጣው ስራችን የተሰራውም የዛን ቀን ነው። የዛን ቀን የሰራ ነው። አሁን ቀጣይ ቪዲዮ ከአባይ ማዶ ቀጥሎ እሱ ነው የሚለቀቀውና የዛሬ 2 ዓመት ሰራ ነው ማለት ነው።
አባይ ማዶ ጥሩ ተቀባይነትን አግኝቶ በደንብ እየታየ ነው። አሪፍ ነገር ይዞ መጥቷል። ቀጣይ ስራዎችም አሉ። ምን ምን እንጠብቅ?
ቀጣይ ስራዎች አሉ።
ምን ምን እንጠብቅ?
አይ አሁን በቅርቡ የሚለቀቅ አንድ single አለ ክሊፕ። አዎ። እና እሱም በጣም የቆየ ነው። ከአባይ ማዶ እኩል ነው almost የተሰራው 3 ዓመት ምናምን እና ቀጣይ ስራዎች አሉ።
3 ዓመት።
ከዛ በኋላም አልበም እያሰብን ነው። አልበም እንለቃለን ብለን እናስባለን እንደ እግዚአብሔር ፍቃድ። ግን ከዛ በፊት አንድ ክሊፕ እንለቃለን አሁን በቅርቡ።
ይዘት ውስጥ እንደዚሁ hip hop ን ነው ወይስ ወደ ባህሉም ምን አይነት ይዘት ነው ያለው?
አዎ አንድ ቅድምም አሁን ለማስታወስ ልሞክር። መቼም መልቀቅ ማንፈልገው አንድ ዘውግ ሀገርኛ የሚለውን ነገር ነው። በቃ ያልተነኩ ብዙ ብሔር ብሔረሰቦች አሉ፣ ብዙ ባህላዊ መሳሪያዎቻችን አሉ፣ culture አለ። በቃ ትልቅ ኢትዮጵያ ውስጥ ያልተነካ እምቅ ባህል አለ እና እሱን በአግባቡ በሙዚቃ ኢንዱስትሪ አቅማችን በፈቀደው መንገድ ማምጣት እንፈልጋለን። እና የአሁኑ ቀጣይ ስራችን ላይም ከዚህም በኋላ የሚለቀቅ አልበም ጨርሰናል፣ 30 ስራ ጨርሰናል። ሙሉ እንዳለ የተካተተው ብሔር ብሔረሰብ ነው። ብሔር ብሔረሰብ ስራዎች የዞርን የሆነ ኦሞ Valley ድረስ ሄደን የኦሞችን የመጀንግኛ ቋንቋዎችና ባህሎችን አኝዋክ የሚባሉት እዚህ አላባ ምናምን የሚባሉት እንዳለ የተለያዩ ብሔረሰቦች አሉ። አቅማችን የፈቀደው ድረስ ሄደን የተለመዱትን እና በጣም የተለያዩትን ስራዎችን ሳንለቅ ማለት ብዙ ሰው በሙዚቃውም የተለመደው እንደ ጎንደረኛ፣ ኦሮምኛ፣ ጉራገኛና ትግረኛ የሚባሉት ናቸው በብዛት የሚሰሩት። ከአራቱ ብሔረሰቦች ውጪ ያሉትን ሌሎች ስራ ብሔረሰቦችንም ብሔር ብሔረሰቦችንም ጭምር ለማንሳት ሞክረናል እና ቀጣይ ስራችንም ከእነዚሁ ብሔረሰቦች ያልወጣ ባህላችንን በጣም የሚገልጽ instrument ኦቻችንን የባህል instrument ኦች ያልተነኩትን የሚያሳይ ለየት ያለ ስራ እስቲ እግዚአብሔር ካለ በቅርቡ already process ተጀምሯል። በቅርቡ እስቲ
እንጠብቃለን። እንግዲህ እንደ team በክለብም ሆነ እንደዚህ መድረኮች ላይ የማቅረብ እድሉ ገጥሟችኋል? የት የት ቦታ አቅርባችኋል? እንዴት ነበር ተቀባይነት ውስጥ?
አዎ፣ ብዙ ቦታ አቅርበናል። በ event ላይ ምናምን እናቀርባለን። ግን በቅርቡ የዳይመንድ ኮንሰርት ላይም አቅርበናል። እዛ ላይ እና አሪፍ ነበረ ተቀባይነቱ።
አቅርባችሁ ነበረ?
ሰው በጣም አብሮን jam እያደረገ ነበር ምናምን።
ሰው ጋር ያለው ነገር ደስ ይላል።
አዎ፣ እና ሰርተናል። ብዙ event ኦች ላይ እንሰራለን አሁን።
በመጨረሻ ማመስገን የምትፈልጉት አካል ካለ እድሉ ልስጣችሁ።
እሺ፣ አይ ማመስገን ማለት ማራቅ ነው። አንዳንዴ ሁሌም ማታመሰግኚው ሰው እናትሽን ሁሌ ታመሰግኛለሽ አለ አይደለ? ግን ያው አሁን በዚህኛው ስራችን ላይ፣ በዚህኛው journey ላይ ለተሳተፉ ሰዎች ምስጋና ማቅረብ በጣም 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 አለብን እና ያው በዋነኝነት ፈጣሪን እግዚአብሔርን በጣም ማመስገን እንፈልጋለን። ከእሱ ቀጥሎ ቤተሰቦቻችን፣ እናቶቻችን፣ የኔ እናት ለእሱም እናት ነች፣ የእሱ እናት ለእኔ እናት ነች። ትዕግስት አማረንና እመቤት ፊጣን በጣም ማመስገን እንፈልጋለን እናቶቻችንን። ሌላ በዚህ ዘርፍ ላይ ደግሞ፣ በዚህ ስራው ላይ ደግሞ፣ በሙዚቃው ላይ አብረውን ለነበሩት፣ ለረዱን ብቻ ሳይሆን በጣም role model ለሆኑን፣ በጣም ቀኝ እጃችን ለሆኑ ሰዎች አሉ። አሁን በዋነኝነት ጌታነህ ፀሐዬ በጣም ማመስገን የምንፈልገው ታላቅ ወንድማችን ነው። እንደ ወንድም እንደ ታላቅ role model ነው የምናየው። እሱን በጣም ማመስገን እንፈልጋለን። ሌላ production ላይ የተሳተፉ እነ አማን አምደ ብርሃን በጣም የምናከብረው የምንወደው production manager ነው። ምንተስኖት ተከስተ ካሜራማን እና editor በጣም የምንወደው የምናከብረው ሰው ነው። እነ አማን እና የካሳሁን ቦጋለ የሽለላውን የሰሩን ልጆች በጣም በጣም የምናከብራቸው የምንወዳቸው በሌሎች የቴሌቪዥን ፊልሞች፣ ድራሞች እና አሉላ ቲያትር ላይ የሚሳተፉ የሚሰሩ ልጆች ናቸው። በጣም ማመስገን እንፈልጋለን እነሱን። ቬሮኒካ አዳነን እንደ እህታችን የምናያት በጣም በጣም የምንወዳት እህታችን ነች። እሷንም ማመስገን እንፈልጋለን። ሙዚቃ ላይ የተሳተፉ ሌሎች አካላትም አሉ፣ ዳንሰኞች አሉ። እና በጽናትና ዮ በጣም የምንወዳቸው ዳንሰኞች በጣም ጓደኞቻችን ናቸው። አላብዛው እና የሴቄ ባህል ቡድን በጣም ማመስገን እንፈልጋለን። ብዙ ቦታም እነዚህን ሰዎች ስማቸው መጥራት ስለምንፈልግ በየጊዜው ማመስገን ስላለብን ነው። ብዙ ቦታም አመስግነናል። ድጋሚም እናመሰግናለን። በጣም እናመሰግናቸዋለን። የራሴን ጨርሻለሁ።
አላስተረፍክልኝ።
የቀረ የለም።
እሺ፣ እኔም ብዙዎቹም ብሏቸዋል፣ ግን ፈጣሪን ታመሰግኛለሽ። ያው ግን ብዙ ጊዜ አልተለመደም። እሱን ላመሰግነው እፈልጋለሁ።
ኧረ ማሜ።
አይ፣ እስከ ዛሬ በዚህ ሁሉ ጊዜያት ውስጥ ተጣልተንም ክፉ ነገርም ተነጋግረን አናውቅም እና ለዚህ ሁሉ ነገር መንስኤ ያው የኛ መስማማትና የኛ ጓደኛ ሳይሆን ያው family ነው የሚባለው። እኛ ጓደኛሞች ሳንሆን ወንድማማቾች ነን እና በዚህ ሁላ ጊዜ ውስጥ የኔን ሀሳብ ተረድቶ የሁላ ነገር እንዲፈጠር ስላደረገ ዋነኛ መንስኤው እሱ ነው ብዬ አስባለሁ በእኔ በኩልና ላመሰግነው እፈልጋለሁ።
እሺ፣ hip hop ሲባል አሁን ቤተሰቦቻችን ወይም ደግሞ የተለያየ ሰው የሚያስበው አለ፣ የተለየ አመለካከት ማለት ሱሪውን ዝቅ አድርጎ ወይም ያረማመዱ፣ በቲቪም ስናይ ቤት ውስጥ እኮ የሚሰነዘሩልን አንዳንድ ነገሮች አሉና እሱ ልዩነቱን አንድነቱ እንዴት ትገልጹታላችሁ?
Hip hop እንትን አለው፣ የምትመርጭበት መንገድ ነው የሚወስነው። ለሙዚቃን ለምን ጀመርኩት የሚለው አላማሽ ነው የሚወስነው። እኛ በግላችን ስንጀምር በየቤታቸው ተቀምጦ የነበሩ እንደኛ ያሉ ሰዎችን motivate ለማድረግ፣ ምናልባት የሆነ የኛ ሙዚቃ እየሰማ እኮ አንድ ተስፋ የቆረጠ ሰው ሊነሳሳ ይችላል። ራሱን ሊያጠፋ ያለ ሰው ሊነቃ ይችላል። ወይ የሆነ አላማ ታስተላልፊያለሽ እና እንደዛ positive ነገሩን ያሰብነው። ወደ ሰው ግን የሚያስበው ሱሪ ዝቅ አድርጎ መሄዱ ምናምን ነውና ያኛው የምትመርጭበት መንገድ ነው የሚወስነው። Personality ሽ ይወስነዋል። ያንን ሙዚቃን ስትጀምሪ ምንድን ነው ያስነሳኝ የሚለውን አላማ ማወቅ አለብሽና ያን አላማ ጠንቅቆ የሚያውቅ ሰው እንደዚህ ያደርጋል ብዬ አላስብም። እኔ hip hop በተለይ ለእንደዚህ አይነት ነገሮች ይመቻል፣ መልእክት ለማስተላለፍ ምናምን። እነ ቱፓክ፣ እነ ናስ፣ እነ ጄዚ ያን ነው እያደረጉ ያሉት። Legendary ሆነው የቀሩትም ለዛ ነው። እና ያንን ነገር ወደ እኛ ሀገር ማምጣት እንችላለን ከባህሉ ጋር አስታርቀን እንደዛ ብናደርገው። አሁን ቱፓክ ኢትዮጵያዊ ራፐር ቢሆን ምን ሊያደርግ ይችላል የሚለው ማሰብ ነው። ናስ እና ያንን እያሰብን ነው የምንሰራው እና እኛ motivate ለማድረግ ነው የምንሰራው። እኛም የሆነ የምንፈልግ የነበረውን ነገር ነው ለሰው ለማድረግ እየጣርን ያለ ነውና እኛ የምንፈልገውን ነገር ለሰው ለማድረግ ነው እያደረግን ያለ ነው ማለት ነው።
አንድ እሱ፣ እኔ ደግሞ ተጨማሪ አሁን ዩኒፎርም አለ፣ የተለመደ ዩኒፎርም hip hop artist ሲባል በተለይ በነጮቹ ሱሪ ዝቅ ማድረግ፣ chain ምናምን፣ tattoo ጥሩ ነገር ሊሆን ይችላል። ዶክተር ሲባል ሁሌ ዶክተር ጋውን ካለበሰ ወይ ባንክ ሰራተኛ ሲባል የሆነ ሱፍ ምናምን ዩኒፎርም ሊሆን ይችላል እኮ። ፖለቲከኛ ሆኖ cap አዙሮ የሚነቃነቅ የለም አይደል? ዩኒፎርም መሆኑ ጥሩ ነው።
Which is nice። ግን ሲጋነን በእኛ ሀገር context ደግሞ አይሆንም። ማለት መጋነንም የለበትም፣ የእነሱ ተጽዕኖ ማደርም የለበትም። እንደውም ከተቻለ የእኛ ተጽዕኖ ወደ እንደዛ ባያድር። ለምሳሌ አሁን ተጽዕኖ አድሮባቸው ከተደረጉት ነገሮች ውስጥ በእኛ እምነት hip hop ራሱ ተጽዕኖ አድሮባቸው የሄደ ነገር ነው ብለን እናምናለን። Even ሻሽ ማሰር ከኛ ሀገር የሄደ ነው ሁላ እስከ ማለት ደርሰናል። Hip hop ይሄ ነፃ ለምሳሌ freestyle ታነጩ freestyle የነሱ hip hop ከመመስረቱ በፊት እኛ ሀገር በለሃ ልበለሃ እንካ ሰላምታ ነበረ። የኛ ተጽዕኖ አድሮባቸው የተደረገ ነገር ነው አይደል? Hip hop ም እንደዛው ሽለላ ቀረርቶ እዛው ነው ፈጥረው እዛው ለማሞገሻም ሆነ motivate ማድረጊያ የሆነ ነገር ይሉና የሽለላ በቀረርቶ እንትን ይላሉ፣ movement የሆነ ነገር ያደርጋሉ። ያ ነገር በውጩ በእነሱ ቋንቋ በሙዚቃዊ ስልት አድርገውት መጣ። እኛ ባህላችን ረስተን ስለነበረን ወይ የሆነ ውስን አካላት ብቻ ይሰሩታል ብሎ ስለሚጠበቅ ብቻ ወይ ውጊያ ላይ ወይ የሆነ ገጠር ውስጥ የሆነ የሸንጎ ላይ ምናምን ነው የተለመደው። ለምን ይሄ ነገር ባህል አይሆንም እንዴ? ባህል መሆን ነበረበት አይደል? ልክ እንደዛ ሁሉ ተጽዕኖ እናሳድራለን ብለን እናምናለን። ቅድም የጠቀሰልሽ ነገሮች አሉ። ለምሳሌ የቀስቃሽ መሆን ይችላል፣ ሙዚቃ ነው። ሙዚቃ hip hop ደግሞ በጣም መልእክት አስተላላፊ ሊሆን ይችላል። ቅድም እንዳለሽ እያለቀሰ ያለ ሰው ሙዚቃ ሰምቶ ሊደሰት ይችላል አይደል? Hip hop ደግሞ ሲሆን more ተጽዕኖ ፈጣሪ ነው። Aggressively ነው የምትናገሪው፣ ዘውጉ ይወስነዋል። Aggressive hip hop፣ trap እና እንደሚባለው ዘውግ ይኖረዋል። በቃ ስሜትን ማነቃቂያ፣ ባህልን የሆነ ማስተዋወቂያ፣ ብዙ አይነት ነገር መልእክት ማስተላለፊያ መሆን ይችላል። እና hip hop እንደዛ ነው። አንቺ chain አድራጊ ሱሪ ዝቅ አድራጊ ከሆንሽም አስተላለፍሽ የሆነ ነገር ሱሪ ዝቅ አድርጎ ወይ chain ዝቅ አድርግ የሚለውን ነገር አስተላለፍ። በዛው ልክ ደግሞ ሀገር ወዳድነትሽን ቡልኮ አድርገሽ አጎዛ ደርበሽ ቢሆን ምን ችግር አለው? ራፕ ብታደርጊ እሱንም አስተላለፍሽ ነው አይደል?
መልእክት ማስተላለፍ።
እንደዛ መልእክት ማስተላለፊያ ነው ብቻም።
እና ቅድም እንዳላችሁኝ ደግሞ አባይ ማዶን እዛው ቦታው ላይ ተገኝታችሁ ነው የሰራችሁት እና እዛ ሄዶ መስራቱ ጥቅሙ ምንድን ነው? እንዴት ትገልጹታላችሁ?
ያው ጥቅሙ ዋነኛ ያ እንድናስብ ያደረገን ባህሉን ላለማጣረስ ነው። ያን ባህል ትክክለኛው ቱባ ባህሉን ወደዚህኛው ለማምጣት ነው፣ ከኛ generation ጋር ለማስታረቅ። እንትን አንዳንዴ ባህል ስራ ሲሰራ ብዙ ሳይጠና ይሰራና ባህሉን ይበላሻል። አንድም ያንን ፈርተን ነው። ሲቀጥል ደግሞ በየቤታቸው የሚያዩ ትላልቅ ሰዎች አሉ፣ ባህሉን የሚያውቁት የሚገመግሙሽ ምናምን፣ ያንንም ፍራቻ ነው ባህሉን ላለማበላሸት። ያን እዛ ቦታ ላይ ሄዶ መስራቱ ጥቅሙ ትክክለኛው አንቺም እንደ ትምህርት ትማሪያለሽ፣ ሄደሽ ቦታው ላይ ከልብሽ ነው የምትሰሪው፣ ገብቶሽ ምን ይደረጋል ምን አይደረግ የሚለውን አውቀሽ እንደ ከዛ በኋላ ራሱ ስለዛ ቦታ ስትጠየቂ ትክክለኛ መረጃ ትሰጫለሽ። እንደ እውቀት ነው የሚሆንልሽ ላንቺም። እና ቦታ ላይ ሄደን እኛ እንደ ጉብኝት ለዘፈን ለመስራት ሳይሆን አንድ ቦታ ለማየት እንደሚሄድ ነው የምናየውና ባህሉን ላለማጣረስ ነው።
ያው ስለዚህ እዛ መሄዳችን ባህሉንም ለእኛም በደንብ እንድናውቅ ሙዚቃውም እንደዚህ ቆንጆ ሆኖ እንዲሰራ ጠቅሞናል ነው።
አዎ።
በጣም ጥሩ።
ራቀኝ እንጂ እኔስ ጠምቶኝ እርቦኝ እህል ውሃ ራቀኝ እንጂ ከግራ ቀኝ ደጂ መላሳ በጂ ጠፍቷል ወዳጂ ጂ ልማር ለማ ወዳጅ ማላወክማ ምስኪን ማር ለማ ቁጭ ብሎ ማሚሰማማ አማላጅ ማላክ እንጂ ማር እስኪላስማ ከጂ በዘመድ ወዳጅን እንብል ባዳነኝ እንጂ ከጂ ልበላ ባበጂ ገዳይም ቀባሪም ወዳጅ ነው እንጂ ነገስታት።
ክቡራን ተመልካቾቻችን፣ የዛሬው ፕሮግራሜ የተከታተላችሁትን ይመስል ነበር። ሳምንት ከሌላ እንግዳ ጋር በሌላ ዝግጅት እንገናኛለን። ሀሳብና አስተያየታችሁን ኢንስታግራም እና ፌስቡክ አድራሻችን ላይ ልጽፉልን ትችላላችሁ። ይህንን የቀረጻ ቦታ የተባበረንን ኤልገል ሆቴልና ስፓን ከልብ አድርገን እናመሰግናለን። ቻው ቻው።